السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ትናንትና በሰራሁት ቪዲዮ ላይ ማለት ነው ኑ ቶሎ ሀገራችሁ ግቡ፣ አግቡ፣ ውለዱ ባልኩት ቪዲዮ ላይ አንዷ እህቴ ምን አለች? ኢትዮጵያ አሁን ሰዓት ላይ በኑሮ ውድነት ምክንያት አዲስ የሚጋቡ ትዳሮች እንግዲህ እየፈረሱ ነው እየተባልን ነው እና ያው ያለው እውነታ ምን ያህል ነው እስኪ አስረጅን ብላኛለች። ያው ሊያስፈራሯችሁ ፈልገው ነው ብዬ ነው የማምነው። ምክንያቱም በኑሮ ውድነት ምክንያት እየተፋቱ ያሉ ትዳሮችን አላቅም። ግን ከመጀመሪያው ለገንዘብ ሆኖ ከሆነ የተጋቡት ያው ይለያያሉ። ምሳሌ አሁን እናንተ እዛ 15 ዓመት 10 ዓመት ቆይታችሁ መታችሁ እዚህ ልታገቡ ስትሉ የሚፈልጋችሁ ወንድ ገንዘብ አላት፣ ንብረት ይኖራታል፣ ቤት አላት ምናምን ብሎ ነው መጀመሪያውን የሚፈልጋችሁ። ገብቷችኋል? ለትዳር የሚጠይቃችሁ ማለት ነው። እንደዛ ከሆነ ሲገባ ገንዘብ የላችሁ ሆኖ ከሆነ ያንን ሲያቅ ትዳሩ ያው ብጥብጥ ውስጥ ይገባልና ይለያያሉ። እና በዛ ምክንያት ነው ከመጀመሪያው ሲገቡ ነው። እና እንግዲህ አላህ ጥሩን ትዳር ይስጣችሁ። ትዳር ከአላህ ነው እና እናንተ ዱአ አድርጉ። በቃ አላህ መልካሙን ትዳር እንዲሰጣችሁ። ስትገቡ ደግሞ መምረጥ አለባችሁ። ቤተሰብ ማማከር፣ ማወያየት፣ የሚታወቅ በዲኑ የሚታወቅ አህላቅ አለው ወይ፣ በተለይ ስራ ደግሞ ይሰራል ወይ፣ ስራ የሚንቅ መሆን የለበትም። ዝም ብሎ በቃ ስራ መስራት የማይፈልግ ሰነፍ ወንድ ከሆነ ያ ችግር ያመጣል። ለምን ብዙ አመት ሰርተናል፣ አረብ ሀገር ላይ ለፍተናል፣ ገንዘብ እንደሆነ አልተያዘም፣ አይታችሁታል። እና በቃ እኔም የሰውን ቤት አይቼዋለሁ፣ ልፋትን አይቼዋለሁ፣ እንደማይሳካ በቃ በሽተኛ ሆነናል እኛ ለፍተን እና ወላሂ በቃ እህ የምንልበትን ህይወት አላህ ይስጠን ለሁላችንም። እና ላላገባችሁ መልካሙን ትዳር ይስጣችሁ። ለእናንተ ጥሩ ወንድ የሚያስብላችሁ የሚያዝንላችሁ፣ ብትወልዱም ለልጆቻችሁ መልካም አባት የሚሆን ባል ይስጣችሁ። እና ስትገቡ ማጣራት አለባችሁ። በቃ ምን አይነት ወንድ ነው እኔ ማግባት ያለብኝ ብላችሁ ዲን ያለውን መርጣችሁ ማግባት አለባችሁ ነው ምለው። እና ስትገቡ አገባባችሁን አሳምሩ። እሱ በቃ ሊያስተዳድረኝ ነው የማገባው። እናንተ ገንዘብ ኖሯችሁም አልኖራችሁም ትንሽ እንኳን ስራ የሚሰራ ወንድ መሆን አለበት። በቃ እኔ አግብቻት አስተዳድራታለሁ፣ ብንወልድም ልጆችን ማሳደግ ይችላለሁኝ ብሎ የሚያስብ መሆን አለበት አስተሳሰቡ። ላይኖረውም እኮ ይችላል፣ ግን በቃ ስራ የሚወድ የተወሰነ ስራ የሚሰራ ከሆነ እናንተ ገንዘብ ካላችሁ ራሱ ያን ገንዘብ አስፍቶ ብዙ ሰፋ ያለ ቢዝነስ ሊሰራበት የሚችል መሆን አለበት። ገብቷችኋል? እንጂ በቃ ያላችሁን ንብረት የራሱንም አጥፍቶ የእናንተንም ደግሞ ገደል ይዞ የሚገባ መሆን የለበትም። እና ካላችሁ ገንዘብ በዚህ በዚህ ቢሰራ ጥሩ ነው ብላችሁ መስመር የምታስይዙበት ገንዘብ ካላችሁ ያን ገንዘባችሁን ወደ ጥሩ ነገር የሚቀይር ህይወታችሁን የሚቀይር ወንድ መሆን አለበት። እና ስትገቡ በቃ ሊያስተዳድረኝ ነው የማገባው እንጂ አብረን ሰርተን ልንለወጥ ብላችሁ ማግባት የለባችሁ። መስራት እኮ ትችላላችሁ እናንተ እንሰራል ካላችሁ መስራት ትችላላችሁ። ግን ከመጀመሪያው ስትገቡ ግን እሱ ሊያስተዳድራችሁ መሆን አለበት። በቃ መሄድ ካለባችሁም ዳግም ስደትን እንግዲህ አትመኙ፣ እንድትመኙም እኔ አልመክራችሁም። መታችሁ አግብታችሁ እህ ብለን እንኖራለን ልጆቻችን እናሳድጋለን ስትሉ መልሳችሁ ወደ ስደት ማሰብ የለባችሁም። ግን መሄድ ካለባችሁ ራሱ እሱ ነው መሄድ ያለበት። ወንድ በቃ ማስተዳደር አለበት ሴትን ልጅ። ስለዚህ መሄድ ካለበት ሂዶ ሰርቶ እናንተን ሊያሳድር ይገባል እንጂ እናንተ መታችሁ አግብታችሁ ደግሞ ዳግም ስደት እሱ ተቀምጦ መሄድ የለባችሁም። እዚህ አሁን ሰዓት ላይ ትዳር ራሱ ወላሂ የተያዘው ቁማር በሉት እንጂ ትዳር ሁላ አይመስልም ኢትዮጵያ ላይ ማለት ነው። በአሁኑ ሰዓት በቃ ወንዱም አግብቻት በቃ ሰልካት አለሁኝ ብሎ ነው ከጅማሬው የሚያገባት ማለት ነው። ገብቷችኋል? እና ስትመጣ ራሱ ከመጣች ብር ይኖራታል ብሎ ነው ወደ ትዳር መግባት የሚፈልገው አብዛኛው እንደው አላህ የመረቀው ሲቀር ማለት ነው። እና ከስንት አንድ ደግሞ አላህ የመረቃችሁ ሞልተዋል እና የአላህ ሰዎች ሞልተዋል። ለእናንተ ይስጣችሁ ለስደተኞች እህቶች ላላገባችሁት ብዙ አመት ድካሙንም ልፋቱንም አውቀዋለሁኝ እና እህ የምትሉበት ትዳር ቤት ይስጣችሁ ነው የምለው። እና ለምን ሴት ልጅ በቃ የምታርፈው ጥሩ ትዳር በቃ ሳሊህ ወንድ ሲሰጣት ነው ደስተኛ ሆና የምትኖረው። እና ጥሩውን ወንድ ይስጣችሁ፣ ያላህ ሰው የሆነውን ይስጣችሁ ነው የምለው። ለልጆቻችሁም ጥሩ መልካም አዛኝ አባት እንዲሆንላቸው ማለት ነው። እና አሁን ብዙ ሰዎች በቃ እዚህ ወንዶቹ አግብተው ሚስቶቻቸውን ለመላክ ነው መጀመሪያውኑ የሚያገቡት ማለት ነው እንጂ ተጋብተው እዚህ እየኖሩ ኑሮ ስለከበዳቸው የሚለያዩ አይደሉም። ሲጀመር ከመጀመሪያው የሚገቡት ለዱንያ፣ ለገንዘብ፣ ለጥቅም ነው እንጂ ትዳሩን ፈልገውት ጓግተውበት አይደለም። እና ለዛ ነው ትዳሮች እየፈረሱ ያሉት። ከጅማሬው ያው ለገንዘብ ስለሆነ ነው እንጂ በኑሮ ውድነት የሚፋታ የለም። አብሽሩ፣ አታስቡ። በቃ አላህ ጥሩውን ትዳር እንዲሰጣችሁ ዱአ አድርጋችሁ ሀገራችሁ ግቡ። አላህ ይሰጣችኋል። በቃ ለእናንተ ያለውን መርጦ መርቆ ይሰጣችኋል። እና ብዙ ልጆች አሁን እህቶች ያሉ እዛ አረብ ሀገር ሂደው በቃ ወንዶቹ ባሎቻቸው እዚህ ተቀምጠው እነሱ እየለፉ በቃ አረብ ቤት እየሰሩ ስንት አመት በቃ ከ10 አመት በላይ እዛ እየለፉ እዚህ ቤት ይሰራል፣ በቃ የቤት እቃ ይሟላል። ገና መታ ልትኖርበት ማለት ነው። ብዙ አመት እድሜዋን እየጨረሰች እዛ እየተጎዳች መውለድ እያለፋት ትቀጠቀጣለች። በቃ ዝም ብላ እሱ ግማሹን ሲፈልግ ያጠፋል፣ ግማሹን ቤት ይሰራበታል፣ ግማሹን እቃ ይገዛበታል። ህይወቱን እየኖረ ነው። ገብቷችኋል? እህ ብሎ አርፎ እየኖረ ነው። እሷ ግን የሰው ቤት ይገዘግዛታል። እዚህ ደግሞ በቃ ተሟላ አልተሟላ ጎደለ እያለች በቃ እሷ ዝም ብላ ደፋ ቀና ትላለች የሰው ቤት። እነዚህ እህቶች በጣም የሚያሳዝኑኝ በቃ ወንዱ ተቀምጧል እዚህ። አላህ እኮ ወንድን ሰርቶ ሴትን ልጅ እንዲያሳድራት ነው የፈጠረው። ግን ሴቲቱ እዛ ትቀጠቅጣለች፣ ትለፋለች፣ ትለፋለች። በቃ እሱ እዚህ ቁጭ ብሎ ሲፈልግ ይሰራል፣ ሲፈልግ በቃ የፈለገውን እሱን ነፍሱ የሚያስደስታትን ነገር ሲፈልግ ይቅማል፣ ምን ይላል፣ የፈለገውን ያደርጋል። እሷ ግን እንቅልፏን በሰላም ሳታገኝ ትኖራለች። እና እንደዛ የሚያደርጉ እህቶች እኔ የምላቸው በቃ መቼ ልትኖሩበት ነው? ቤቱንስ እንደዚህ በቃ ከታች እስከ ላይ በደንብ ካልተበጃጀ፣ በደንብ እቃው ካልተሟላ፣ ምን ካላለ በቃ እድሜያችሁን ትጨርሳላችሁ። መቼ ልትኖሩበት ነው? በሽተኛ ከሆናችሁ እኮ ቤቱም ተሽጦ በቃ ለመድኃኒት ለሐኪም ቤት ነው የሚሆነው። እና ራሳችሁን ጠብቁ። በቃ ይህን ያህል ለዱንያ አትላፉ ነው የምላችሁ። እንግዲህ የእህትነት ምክሬን ነው። እና ትዳር እንደዚህ ቀላል አይደለም። ወንድ ሊያስተዳድር ነው። መታችሁ ሀገራችሁ ልጆቻችሁን አሳድጉ። በቃ ቤታችሁ ምሩ። እሱ መሄድ ካለበትም ሂዶ ይስራ። በቃ እንደዛ ነው የምላችሁ። እንግዲህ ለዛሬ ያለኝ ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።